አንድ አባባል አለ። ደሞዙን ቢጥል አንስተው ጠጡበት፣ ባርኔጣውን ቢጥል ወስደው ደመቁበት፣ ከዘራውን ቢጥል ተመረከዙበት። እናም እየተከተሉ በጣለው ነገር ሲያጌጡ መጨረሻ ላይ ራሱን ሲጥል ትተውት አለፉ ይባላል። ይሄ ተረት እንዳይፈጸምባችሁ በጣላችሁት ነገር ወይም ጊዜያችሁን በሰጣችሁት ነገር ወይም ህይወታችሁን ሊቀይር በማይችል ነገር ሰዎች ጋር እያሳለፋችሁ፣ ለሰዎች እየሰጣችሁ፣ ጊዜያችሁን፣ እድላችሁን፣ ሁሉን ነገራችሁን እየሰጣችሁ እንዳትባክኑ እባካችሁ። ለምን ይመስላል የማይሳካልህ? ሰዎች ሲናገሩ፣ ሰዎች ሲገፉ ሁልጊዜም ውድቀትህን አትጠቀማቸውም። አንዳንድ ሰነፍ ሰዎች ድንጋይ ሲወረወረባቸው የተወረወረባቸው ድንጋይ እያደማቸው ሁልጊዜም ቤት ውስጥ ነው ማልቀስ ነው የሚቀናቸው። ሁልጊዜም ቤት ውስጥ ነው የሚሆኑት። ሁልጊዜም ከቤት አይወጡም። ከሰዎች ይርቃሉ፣ ከሰዎች ይሸሸጋሉ። አንዳንድ ደግሞ ጎበዝና ብርቱ ሰዎች አሉ። የተወረወረባቸውን ድንጋይ እየወሰዱ የሚገነቡና ፎቅ የሚሰሩ። ሁልጊዜም ከየትኛው ሰዎች መካከል ነው መሆን የምትፈልጉት? ሁላችሁም መሆን የምትፈልጉት ከብርቱና ጎበዝ ከተባሉ ሰዎች መካከል ነው። እናም የተወረወረባችሁን ነገር መጠቀም አትችሉም። የተወረወረባችሁን ነገር ወስዳችሁ አትጠቀሙበትም። መንገድ ላይ ስታልፉ አይታችሁም ሊሆን ይችላል። አንዳንድ መኪኖች በግፊት የሚነሱ መኪኖች አሉ። ሲገፉ ውስጥ ያለው ሹፌር ግፊታቸውን ተጠቅሞ ማርሽ ሲያስገባ እቺ መኪና መንጭቃ ትነሳለች። እናም እቺ መኪና የምትጠቀመው ለመነሳት ምንድን ነው ካላችሁ የሰው ግፊት ወይም ቁልቁለት ነው የምትጠቀመው። እናም ስትገፋ እቺ መኪና ማርሿን ተጠቅማ መንጭቃ ትነሳለች። ሁልጊዜም ብርቱና ጎበዝ ሰዎች ሲገፏቸው መነሳትን እንጂ እዛው ወድቆ ማልቀስን ምርጫቸው አያደርጉም። እመነኝ፣ ህይወትን እንደዚህ እየኖርካት ከሆነ አንተ እየኖርክ አይደለም፣ እያዘቀጥክና እየወረድክ እየሞትክባት ነው። አሁን ግን ማድረግ ያለብህን አንድ ነገር ልንገር። እያንዳንዱ ታላላቅ ስኬቶች የታላላቅ ውድቀቶች ውጤቶች ናቸው። ልዩነቱ ተሸናፊዎች በወደቁበት ሲቀሩ፣ አሸናፊዎች ደግሞ ከእያንዳንዱ ውድቀታቸው በስተኋላ ዳግመኛ በታላቅ ብርታት መነሳታቸው ነው። ሰነፍ ሰዎች በወደቁበት ሲያለቅሱ፣ ብርቱ ሰዎች ተነስተው በዚያ ውድቀት ተጠቅሞ ራሳቸውን ይለውጡበታል። አንዳንድ ሰዎች አይታችሁ ከሆነ ድክመታቸውን ተጠቅመው ሀብታም ይሆኑበታል። ድህነታቸውን ተጠቅመው ሀብታም ይሆኑበታል። ህይወትን መቀየር የምትችልበትን አጋጣሚ ሳትጠቀም ቁጭ ብለህ በጣሉብህ ድንጋይ እያለቀስክና ቤት ቁጭ ብለህ ከሆንክ እመነኝ፣ የሚቀጥሉት ዓመታትን ሰዎች ሲወረውሩብህ ሁልጊዜም የምትሮጥና ወደ ቤት የምትገባ አልቃሽ ሰው ነው የምትሆነው። ስለዚህ መፍራትን አቁሙ፣ ውጡ፣ ህይወትን ተጋፈጧት፣ ጓዳ መደበቅ አቁሙ። ስኬት ድፍረት ነው። ስለዚህ ስኬት ጋር መድረስ ከፈለጋችሁ እያንዳንዱ ውድቀታችሁን ተጠቀሙበት። ለምን ይመስላል ለማይሳካልህ? ህልም አለ፣ ግን ህልምህን አትኖረውም። ህልምህን መኖር መጀመሪያ ያለብህ ሰዓት አሁን ነው። ህልምህን ማሳካት የምትችልበት time አሁን ነው። በትንንሽ ነገር ሁሉ ራስን አትወጥር። ሊለውጥ በማይችል፣ ሊቀይር በማይችል፣ ህይወት ላይ ምንም ተጽዕኖ ሊያመጣ በማይችል ነገር ራስን አትወጥር። ጓደኞቼ ጋር ዛሬ busy ነበርኩ አትወጥር። ህይወትን ሊቀይሩ የሚችሉ ጓደኞች ከሆኑ፣ ስራ እየሰራችሁ ከሆነ well እሱን እንቀበላለን። ነገር ግን ህይወትን ሊቀይሩ የማይችሉ ጓደኞች አካባቢ ከሆንክ እመነኝ፣ ከዛሬ ጀምረህ መራቅ መጀመር ያለብህ time አሁን ነው። ህይወትን ሊቀይሩ የማይችሉ ሰዎች አካባቢ አትቆይ። እባክህ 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 አትቆይ። ውድቀት ሁሉ የሚገል ይመስላል። ውድቀት ሁሉ አይገልም። የሚከስሩ ብዙ ሰዎች አሉ። ጃክ ማን ታውቃለህ? ብዙ ቦታ CV ያስገባ፣ ብዙ የስራ እንትን የሞከረ ሰው ነው። ነገር ግን ምንም ሊሳካለት ያልቻለ ሰው ነው። የሚገርማችሁ ከ30 ሰዎች መካከል ተፈትነው 29ኙ ሲያልፉ ከ29ኙ የወደቀው አንዱ ተማሪ ወይም አንዱ ተፈታኝ ጃክ ማ ነበረ። የሚገርማችሁ ግን ይህ ሁሉ ውድቀት ጃክ ማን አላቆመውም። አሊባባን የመሰረተው ጃክ ማ እንደሆነ ታውቃላችሁ። ይሄ ሰውዬ ውድቀቶችን በሙሉ ተጠቅሟቸዋል እንጂ በውድቀቶቹ ወይኔ ማንም ለስራ አይመርጠኝም፣ አይፈልገኝም፣ ጎበዝ አይደለሁም፣ እኔ ሰነፍ ነኝ ብሎ ጓዳ ገብቶ ማልቀስ አልጀመረም። ይልቁንም አደባባይ ወጥቶ አሁን አሊባባ የሚባል ትልቅና ሀያል የሆነ ድርጅት አለው። የራሱ የሆነ application አለው። ብዙ ብቻ ብዙ ሊወራለት የሚችል ነገር አለው። እናም ይሄ ሰውዬ ውድቀቶቹን ተጠቅሞበታል እንጂ ያንን ውድቀት አላለቀሰበትም። ስለዚህ የሚወረወርባችሁን ድንጋይ አሁን መጠቀም ጀምሩ። ሰዎች እንደ ዕቃ እንዲጠቀማችሁ አትፍቀዱ። ሰዎች እንደ ተራ ነገር እንዲጠቀሟችሁ አትፍቀዱ። እባካችሁ ሰዎች የራሳችሁን ነገር ተጠቅመው፣ የራሳችሁን ጊዜ ተጠቅመው፣ የራሳችሁን እድል ተጠቅመው እንደ ዕቃ ወርውረው እንዲጥሏችሁ አትፍቀዱ። አንድ አባባል አለ። ደሞዙን ቢጥል አንስተው ጠጡበት፣ ባርኔጣውን ቢጥል ወስደው ደመቁበት፣ ከዘራውን ቢጥል ተመረከዙበት። እናም እየተከተሉ በጣለው ነገር ሲያጌጡ መጨረሻ ላይ ራሱን ሲጥል ትተውት አለፉ ይባላል። ይሄ ተረት እንዳይፈጸምባችሁ በጣላችሁት ነገር ወይም ጊዜያችሁን በሰጣችሁት ነገር ወይም ህይወታችሁን ሊቀይር በማይችል ነገር ሰዎች ጋር እያሳለፋችሁ፣ ለሰዎች እየሰጣችሁ፣ ጊዜያችሁን፣ እድላችሁን፣ ሁሉን ነገራችሁን እየሰጣችሁ እንዳትባክኑ እባካችሁ፣ ጊዜያችሁን በከንቱ እንዳታቃጥሉ።
ያላችሁበትን ቦታ ዞራችሁ ተመልከቱ። ምን እየሰራ ነው? ምን እያደረግክ ነው? ህይወትን ሊቀይር የሚችልበት ቦታ ነው ያለው። ዛሬ ስታይ ተስፋ ይታያል። ነገ ቀን ብሩህ ነው። ጭልም ካለብህ እመነኝ፣ ያ ቦታ አንተ ህይወትን ሊቀይር የሚችልበት ቦታ አይደለም። ነገን ስታይ ምን አይነት ህይወትን የሚታይ? ነገን ስታይ እለወጣለሁ ብቻ ተስፋ ብቻ ነው ወይስ ብሩህ ቀን ይታያል? የማይታይ ድንግዝግዝ ከሆነ ውጣ። እመነኝ፣ ወጥተህ ማየት ጀምር፣ ወጥተህ መናገር ጀምር። ህይወትን መቀየር የምትችለው በዚህ መንገድ ነው። እና ለዚህ ቻናል አዲስ ከሆናችሁ ይህን channel subscribe ማድረግ እንዳይረሳ፣ like ማድረግ እንዳይረሳ፣ comment ላይ የፈለጋችሁትን ነገር መጻፍ ትችላላችሁ። አመሰግናለሁ። ወዳችኋለሁ።